እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁንም ሰላም እላችኋለሁ። ዛሬ ማሳያችሁ application እቺ Flashify application ነው። ይሄ Flashify ምንድን ነው ጥቅሙ ካላችሁኝ፣ አሁን ለምሳሌ root የምታደርጉት በ application ከሆነ ወይም ደግሞ install የምታደርጉት Xposed የሚባል framework አለ። እሱን install የምታደርጉበት method ነው ይሄ አንዱ ማለት ነው። እስቲ Flashify እንክፈተው። እንደምታዩት boot image፣ recovery image፣ zip file እያለ ይሄዳል። Backup መጀመሪያ ግን ይህን application ከመጠቀማችን በፊት backup ማድረግ ይጠበቅብናል። ስለዚህ backup ላይ እንሄዳለን። ከዛ backup current kernel የምትለዋን እንነካታለን። ከዛ SD card ላይ እንዲያደርግ ከፈለግን Dropbox ማድረግ እንችላለን። SD card ላይ እንዲያደርግልን ብለን አሁን back it up የምትለዋን እንነካታለን። ያው backing up እያደረገው ነው ማለት ነው። በእንደዚህ አይነት መልኩ backup ማድረግ እንችላለን ማለት ነው። ሰዓት ይወስዳል። ያው እንግዲህ backup part ኡ ሲጨርስ እዚህ ጋር Linux version 16.0 ሜጋባይት ነው የያዘብን። 15 ሰከንድ ብቻ ነው የፈጀው ነው የሚለው። ከ15 ሰከንድ በፊት ነው እንትን ያለው። እሺ በመጀመሪያ እንደነገርኳችሁ ይህንን የመጀመሪያውን የ Linux version ኑን backup እናደርጋለን። ከዛ በመቀጠል flash ላይ እንመጣና zip file እንላለን። ከዛ choose a file ካልን በኋላ እዚህ ጋር የፈለጋችሁ storage ላይ እናንተ የተቀመጠበት storage ላይ ከዛ አሁን እንደምታዩት ከሆነ እዚህ ጋር SU BB installer አለ፣ SuperSU አለ፣ root SuperSU አለ፣ ይሄ ሁሉ አለ። እኔ የፈለግኩት ይሄ version 89 Xposed installer ነው። ያው ነካዋለሁ ማለት ነው። ከዛ እንደምታዩት open ብየዋለሁ። አሁን flash ማድረግ የምፈልገው በምንድን ነው ነው የሚለኝ፣ በ CWM ነው ወይስ በ TWRP Flizz በሚባሉ ይለኛል። ከዛ እኔ እዚህኛው ላይ አረገውና ካረኩኝ በኋላ እዚህ ጋር yep ነው የምትሉት እናንተ። እዚህ ጋር እቺ yep የምትለዋን ምልክት አለች አይደል? እሷን ነው የምትነኩት። ልክ እሱ ልክ እንደነካችሁ flash ኣችሁ zip file ኡ flash ሆነ ማለት ነው። ያም ማለት ነው install ሆነ ማለት ነው። በሌላ አነጋገር system ኣችሁ operating system ውስጥ ገባላችሁ ማለት ያንን access መጠቀም ትችላላችሁ። እንግዲህ በእንደዚህ አይነት መልኩ Flashify application መጠቀም ይቻላል ማለት ነው። በጣም አመሰግናለሁ። ለዛሬ እንግዲህ ያቀረብኩላችሁ Flashify application ነው። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ።